بسم الله الرحمن الرحيم.
የመጨረሻው ሐዲስ فضل آخر آيتين من سورة البقرة፣ ከሱረቱል በቀራ መጨረሻ ላይ የሚገኙ የሁለቱ አንቀጾች ፈዲላ። عن أبي مسعود البدري رضي الله عنه قال قال رسول الله صلى الله عليه وسلم። አቡ መስዑድ አልበድሪ ነቢዩ የሚከተለውን ብለዋል። الآيتان من آخر سورة البقرة፣ ከሱረቱል በቀራ የመጨረሻ ሁለት አንቀጾች من قرأهما في ليلة፣ አንድ ሌሊት ላይ የቀራቸው ሰው كفتاه፣ من قرأهما في ليلة፣ ምሽት ላይ የቀራቸው ሰው كفتاه ይበቁታል አሉ። كفتاه ብሎ ማለት ደግሞ ከሸር ሁሉ ይጠብቁታል ማለት ነው። كفتاه ማለት ከሸር ሁሉ ይጠብቁታል ማለት ነው። በአንዳንድ ዑለሞች አስተያየት መሰረት ደግሞ ሰላተ ለይል ከመቆም ይበቁታል ማለት ነው። ኢማሙ ነወዊ رحمه الله تعالى እንደጠቀሱት ሁሉንም ያካትታል። አደጋን ሁሉ ይከላከሉለታል፣ መጥፎን ነገር ሁሉ ይመክቱለታል። ሶላተ ለይል በሆነ መልኩ መስገድ ባይችል ሁሉ የሶላተ ለይልን አጅር ሊያሰጡት ይችላሉ ተብሏል። እነዚህ አያዎች ይህን ፈዲላ የያዙት ውስጣቸው ላይ أصول الإيمان ስለተነገረባቸው ነው። لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። ቀጥሎ ያለው አያ ላይ ደግሞ آمن الرسول بما أنزل إليه من ربه والمؤمنون لا نفرق بين أحد من رسله وقالوا سمعنا وأطعنا መሰል የሆኑ መሰረታዊ ነጥቦችን የያዙ አንቀጾች ከመሆናቸው አንጻር አላህ ተባረከ ወተዓላ እነዚህ ሱራዎችን የቀራ ሰው ከሸር ሁሉ እንደሚጠብቀው ነግሮናል። እነዚህ አንቀጾች በወረዱበት ጊዜ ወይም የመጀመሪያው لله ما في السماوات የሚለው የቁርአን አንቀጽ ሲወርድ የረሱል صلى الله عليه وسلم አስሓቦች መጥተው በጉልበታቸው ተንበርክከው አንቱ የአላህ መልእክተኛ ሆይ፣ የቻልነውን ሁሉ ታዘን አድርገናል፣ ሶላትን፣ ጾምን፣ ጂሃድን፣ ሰደቃን። እነሆ አሁን ግን የማንችለው ነገር ተደንግጓል። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። አንድ ነገር ልባችሁ ላይ ብትደብቁት፣ ብታስቡ፣ ግልጽም ብታደርጉት አላህ ያውቀዋል፣ ይተሳሰባችኋልም ይላል። ይህ ይከብዳል يا رسول الله አሏቸው። አንችልም አሏቸው። ይህን የነቢዩ አህለል ኪታቦች እንዳሉ ማለት ፈልጋችሁ እንዴ? سمعنا وعصينا ልትሉ ነው እንዴ? ይልቁንስ ሰምተናል፣ ታዘናል፣ غفرانك ربنا وإليك المصير በሉ። የደነገግከውን ደንግግ ጌታችን ሆይ ሰምተናል፣ ታዘናል፣ ማረን፣ መመለሻችን ወደ አንተው ነው በሉ አሏቸው ነቢዩ። ይህን የሰሓቦች ምን አሉ? سمعنا وأطعنا غفرانك ربنا وإليك المصير። ወዲያውኑ አላህ تبارك وتعالى አስከትሎ آمن الرسول بما أنزل إليه والمؤمنون፣ ረሱሉ ከሱ ጋር ያሉ አማኞችም ከአላህ የመጣን ነገር በሙሉ አምነው ተቀበሉ። كل آمن بالله وملائكته وكتبه ورسله። ይሄ أركان الإيمان أركان الإسلام እንደሆነ የሚታወቅ ነገር ነው። سمعنا وأطعنا አሉ። አላህም تبارك وتعالى لا يكلف الله نفسا إلا وسعها ብሎ ውስጣቸው ላይ የነበረውን ስጋት አስወገደላቸው። አንዲትን ነፍስ ከአቅሟ በላይ አላህ አያስገድዳትም። ربنا لا تؤاخذنا إن نسينا أو أخطأنا በሉ የሚል መልእክትም አብሮ ወረደ። ጌታችን ሆይ የደነገግከውን ሁሉ ተቀብለናል፣ መጥፎን ነገር ላለመስራት ላለማሰብ ዝግጁ ነን። ነገር ግን لا تؤاخذنا አትቅጣን፣ إن نسينا ረስተን ካደረገን፣ أو أخطأنا ተሳስተን ካደረገን። قال نعم እሺ አላደርግም አለ አላህ تبارك وتعالى። እንደዚሁ ደግሞ لا تحملنا ما لا طاقة لنا به፣ ይህንንም ዱዓ እንዲያደርጉ አላህ አመላከታቸው። አላህ تبارك وتعالى نعم አለ፣ እሺ ከአቅማችሁ በላይ የሆነን ነገር አላዛችሁም አልጨነባችሁም አለ። እስከ መጨረሻው ሱራዋ እስክታበቃ ድረስ አኺር አያ ላይ ነዓም ያለ አላህ ተባረከ ወተዓላ የጠየቁትን እሺ ብሏቸዋል። በአላህና በሰው ልጆች መሃል አኽላቅ ካማረ ውስጥ ላይ ቅንነት ካለ የሚከብድ ነገር እንዳሌለ ያሳያል። አንችልም እንዳላሉት ነቢያችን ዓለይሂ ሰላቱ ወሰላም ሰምተናል ታዘናል በሉ ሲሏቸው አላህን በመታዘዛቸው ይህ ኸይር ሊገኝ ችለዋል። አሁንም እነዚህ ሱራዎችን ወይም አያዎችን ልናሐፍዛቸው ማዕናቸውን ልናቅ ልንቀራቸው ይገባል። ሩቅያ በሚደረግበት ጊዜ ከሚቀሩ አንቀጾችና ሱራዎች መሃልም እነዚህ ሱራዎች ይገኙበታል። የሱረቱል በቀራ የመጨረሻ ሶስቱ አያዎች ማለት ነው። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق.
والحمد لله الذي بنعمته تتم الصالحات.